ጃን ዛሬ በልደቱ ዝግጅት ላይ ሳኔምን እንዲሁም ቤተሰቦቹን surprise አድርገዋል። በዛሬው ምሽት ላይ የልደት ዝግጅቱ እየተካሄደ እያለ ቀለበት አጥልቆላት ፖለንን ሲያስደነግጣት እናቱን ብትሆን እቅዷ ሳይሰራላት ስለቀረ ክው ብላ ነበር ስታየው የነበረው። የቀለበት ስነስርዓቱም ልደቱም ተጠናቋል። አሁን እነ ሳኔም ወደ ቤት እየተመለሱ ናቸው። ሜኩቬና ኒያት ቀድመዋቸው ወደ ቤት እየገቡ ነበረ። ኡፍ በጣም ብዙ ሰዓት ቆም ያለው መሰለኝ እግሬን እንዴት እንደደከመኝ እያለ ኒያት ፈጥኖ ይቀመጣል። ሜኩቬን ብትሆን አሁን የራሱ ወገቤን እያመመኝ ነው ብላ ልትቀመጥ ነው አብራው። ከዛ በኋላ ድንገት ሳኔም መጣች። ሳኔም ጣቷን እያሳየቻቸው ነበረ። የሚገርም እኮ ነው፣ እኔ ያሰብኩት ሌላ ነገር የሆነው ሌላ ነገር ስትል ነበረ። አዎ ውዷቴ፣ ያው እኛ ያሰብነው የልደት ዝግጅት ይኖራል ብለን ነበር፣ ግን ሌላም ተጨማሪ ነገር ነበረ፣ የቀለበት ስነስርዓት። እኔ ደስ ብሎኛል ስትል ነበረ። ሳኔም ብትሆን አሁንም ደስ ብሎኛል፣ እውነት ለመናገር የበለጠ ደግሞ ደስ ያለኝ ወይዘሮ ሁማ ሁሉንም ነገር ስላዘጋጀችው ነው። እኔ ከሷ እንደዚህ ነገር አልጠበቅኩም ነበረ ትላለች ሳኔም በጣም እየተደሳሰተች። ከዛ በኋላ ኒያት ሴት ልጆቹን እያቀፋቸው ነው። ሜኩቬም አጠገባቸው መታ እያቀፈቻቸው ነበረ። እንዲህ ሲደሰቱ ቆይ እናንተ ግን ከመቼ ነው ያደጋችሁት? ከመቼ ነው ያደጋችሁት? ይላል ኒያት። ከዛ በኋላ መልሶ ቆይ አንዴ ቆይ አንዴ እንዴ ትንሽማ መርገድገድ አለብን፣ በአንድ ጊዜማ መፍቀድ የለብንም አለኝ የምላቸው ልጆችንማ ዝም ብዬ አሳልፌ አልሰጥም። አዎ አዎ ትንሽ ኮስተር ማለት አለብኝ እያል ነበረ። አባዬ ምን እያልክ ነው ያለው ብላ ሳኔም እያየችው ነበረ። ስቀልድ ነው ስቀልድ ነው በቃ እስኪ ደግሞ መቼውን የምትጋቡት እያለ መጠየቅ ጀመረ። በሌላ በኩል ጃን ሳኔም የሰጠችውን ስጦታ ቁጭ ብሎ እያየው ነው። አይ ሳኔም እንዴት ይገርማል፣ እንዴት አሰበችው እያለ አሁንም እያገላበጠ እያየው ነበረ። አጠገቡ ኢምሬ ተቀምጧል። አዎ በጣም ቆንጆ ነው የምር ሳኔም አስተዋይ ናት እያለው ነበረ። ሁማ ሰለቻት። አረ በቃ ጃን በቃችሁ በቃችሁ እንዴ ምንድን ነው ስትል ነበረ። በነገራችን ላይ ማየ እነዚህን ሁለት ጠጠሮች ስለሰጡኝ በጣም ደስ ብሎኛል። እነዚህ ጠጠሮች ለእኔ ምን አይነት ትርጉም እንዳላቸው እኔን የሚያቀኝ ብቻ ነው የሚረዳው ሲላን ነበረ። ከዛ በኋላ ኢምሬ እናትንም አመስግናት ብለው የሆነ በፊቱ ምልክት እየሰጠው ነበረ። እማዬ ይህን የልደት ዝግጅት ስላዘጋጀሽ በጣም አመሰግናለሁ ደስ ብሎኛል እያላን ነበረ። እኔ ላንተ ብዬ ምን የማላረገው ነገር አለ የኔ ልጅ እባክህ ይኸውልህ አንድ ነገር ስማኝ፣ ይኸውልህ እኔ ያንተ ነገር በጣም ነው የሚያስጨንቀኝ። ይሄ ነገር ምንም እያማረኝ አይደለም። ይሄ ነገር ወረት ነው። በቃ ሄዶ ሄዶ ጊዜው ሲያልቅ ሁሉም ነገር ተሟጦ የሚያልቅ ነገር ነው። ፖለን በጣም ነው የምታፈቅርህ። አንተና ሳኔም ህይወታችሁ አስተዳደጋችሁ እንዳለ የሚለያይ ጥንዶች ናችሁ እና ይሄ ነገር ቢቀርብ አይሻልም ስትለው ነበረ። ጃን ግን እማዬ ምን እያልሽ ነው ያለሽው? ምንድን ነው የምትይው? እያላት ሳኔም ደወለችለት። የኔ ፍቅር ሳኔም እያለ ስልኩን አንስቶ ከቤት ወጣ። ሁማ አሁንም ስትበሳጭ ነበረ። ጃን በህይወቴ እንደዛሬ ደስተኛ ሆኜ አላቅም ስትለው ነበረ። ከዛ እሱም እየሳቀ አብሯት ስልክ ማውራቱን ቀጠለ። እኔስ ብትይ እኔም በአሁን ሰዓት ላይ በጣም ደስተኛ ሰው ሆኛለሁ እያለ ይመልስላታል። እኔ የምልህ ጃን እናትህ የሆነ ያለች ነገር አለ እንዴ ብላ ጠየቀችው። ጃን ኧረ ኧረ ምንም የለም እያለ ይመልስላታል። ነገር ግን ሁማ ገና ከሆነ ሁለቱን ለመለየት ከኢምሬ ጋር እየተማከረች ነበረ። እኔ እኮ ጃንን እየጨቀጨቅኩት ያለሁት እኮ ለራሱ እኮ ጥቅም ብዬ እኮ ነው፣ ለራሱ ደስታ ነው። በኋላ ሄዶ ሄዶ ሀዘን ውስጥ እንዳይገባ ነው። ተመልከት እስኪ ኢምሬ በሁለታችን መካከል ያለውን የብዙ የባህል ልዩነት ስትሎ ነበር። እማዬ መጀመሪያ ፍቅር ይበልጣል እኮ ከሁሉም ነገር እኮ ፍቅር ይበልጣል እያላን ነበረ። እንደዚህ የሚባል ነገር አይሰራም። በነገራችን ላይ እንደኔ ስትወልድ ነው የሚገባ፣ አባት ስትሆን ምን ለማለት እንደፈለኩኝ ይገባል እያለችው ነበር። ችግር የለም እማዬ፣ ጃን በራሱ ህይወት የመወሰን መብት አለው፣ ታዩ በቃ እያላን ነበረ። በጣም ያሳፍራል። ፖለን ይህን ነገር ከተፈጠረ ወደ ለንደን ሄዳለሁ ብላ ነበር፣ ሄደች። ከዚህ በላይ ስሜት የማይሰጥ ነገር እንዴት ተቋቁማ ታይ እያለችው ነበረ። እንግዲህ ያው አንቺን ብትሆኝ እንደዚህ መጨነቅ የለብሽም፣ ከልጅሽ ደስታ ጎን መቆም ነው ያለብሽ። የፈለገ ተአምር ቢፈጠር ጃን ስህተት ቢሰራ በራሱ መማር ይችላል፣ ታዩ በቃ እያላን ነበረ። ኒያትና ሜኮቬን ቢሆኑ ቁጭ ብለው እየተማከሩ ናቸው። ልጆቻችን አደጉ፣ አሁን በቃ ትልልቅ ልጆች ሆነዋል፣ በረው ነው የሚሄዱት ካጠገባችን ሲባባሉ ነበረ። አዎ አዎ ከዚህ በኋላ ጊዜውንም ወደኋላ እንመልሰው ቢባል የማይቻል ነገር እኮ ነው ስትለው ነበረ። ከዛ በኋላ ታዲያ እንዴት አድርገን ነው አሁን ሁለት ሰርግ ምንደግሰው ይባባላሉ። ሁለት ሰርግ ለመደገስ የሚያስችል ገንዘብ የላቸው። ከዛ ለምን ወደ ሚታት ወደ ወንድም አልደወለም ስትለው ነበረ። ኧረ ኧረ በፍጹም አልደወለም እንዴ በጭራሽ አልደወለም እያላ ነበር። ምን ችግር አለው ስትለው ነበር። ኧረ ደግሞ ገና ለገና ገንዘብ ሊጠይቀኝ ነው የደወለልኝ ብሎ ስልኩን አያነሳልኝ የሚቅርብኝ እሱ ስግብግብ ነው ሲላን ነበረ። ምን ችግር አለው ወንድም አይደል እንዴ መንታ እኮ ናችሁ ስትለው ነበረ። በጭራሽ መንታ አይደለንም እኔ ታላቁ ነኝ በ4 ሰከንድ በልጠዋለሁ እያላን ነበረ። እሺ ተወው በቃ ቢያንስ ልደውልለት ስትለው ነበር። ሚኩቬ ተይ ይቅርብሽ፣ ተይ ተይ እሱ የማይሆን ነገር ተናግሮ በኋላ ያስከፋሻል ሲላን ነበር። ተው ቆይ ልደውልለት በማለት ስልኳን አወጣች። ደዊ ደዊ እሺ የሚሆነውን ነገር እኔ አላት። ከዛ ደወለች፣ ስልኩ ጠራ፣ እሱም አነሳው። Hello ወንድሜ ሚታት እንደምን አመሸ ስትለው hello ይልና ስልኩን ቶሎ ዘጋው። ዘጋው እኮ ስትለው እየሳቀባት ነበረ። ምን ብዬሽ ነበረ ብሎ ይስቅባታል። ከዛ ራሱ ደወለላት። ይሄው ደወለ ደወለ ብላ አነሳቸው። Hello ወንድሜ ሚታት እንዴት ነህ ስትለው ነበረ። ሰላም ነው እንዴት ነሽ እያለ ይመልስላታል። ያው እኛ እንኳን በቅርብ ቀን ሰርግ ለማካሄድ ክረምት ላይ አስበን ነበረ ትለዋለች። ከዛ ውይ አይመቸኝም አይመቸኝም እያላን ነበር። እንዴ ገና ክረምት ላይ እኮ ነው ቀኑ መች ደረሰ? ዝም ብለህ ነው ገና ከሆነ አይመቸኝም የምትለው ስትለው ነበር። ውይ አይመቸኝም አይመቸኝም እያለ ስልኩን ዘጋው። Busy ነኝ እያለ ስልኩን ከዘጋው በኋላ ውይ ይሄ ሰውዬውንም አልተቀየረም ኒያት አልተቀየረም ስትለው ነበረ። ነግሬሽ እኮ ነበረ አንቺ ዝም ብለሽ ነው እያላን ነው። ከዛ በጠዋት ሳኔምና ላይላ ከቤተሰቦቻቸው ጋር ቁርስ ሊበሉ እየመጡ ናቸው። ከዛ ሳኔም ብዙ መቀመጥ አልፈለገችም። በቃ እኔ ልሂድ እያለች ነው። ከዛ ያው ስለ ሰርጉ እያለች ሜኩቬ ሀሳብ ማቅረብ ጀመረች። በጠዋት ሜኩቬና ኒያት ስራ ላይ ተጠምዶ ነበረ። ይህም ደግሞ በቅርቡ ለሚያዘጋጁ ሰርግ የሚጠሩትን እንግዶች እየለዩ ነበሩ። እጃቸው ላይ ሁለቱም እስክርቢቶ ይዘዋል። ሜኩቬም ብትሆን ተመስጣ እየመዘገበች ነበረ። ከዛ ሳኔም በቃ እኔ ከጃን ጋር ቁርስ በላለሁ ብላ ትታቸው ሄደች። ከዛ ሌላ ብቻዋን ቀረች። ሌላ እንደምንም ብላ ለእናትና ለአባቷ ሰርግ የሚባል ነገር እንደሌለ ልትነግራቸው ነው። ቆይ አንዴ ልጄ ስራ ላይ ነን ይሏታል ሁለቱ ተመስጠው። እማዬ አባዬ እባካችሁ አንድ ጊዜ ስሙኝ፣ አንድ ጊዜ ስሙኝ ስትላቸው ነበር። እኔ መለንያት ያ ባለፈው ዕለት የሸርሜን የልጅ ልጅ ተገርዞ ነበረ ሄደን ነበረ እያለች ጠይቀው ነበረ። እሷንም እንጥራት እንጥራት በቃ ግን እንዴት አልመጣልኝም እያለችው ነበረ። እማዬ አባዬ ኧረ እኔም ላናግራችሁ የምፈልገው ነገር አለ፣ ኧረ ቆይ አንድ ጊዜ ስትላቸው ነበረ። አዎ እነሱም መጠራት አለባቸው፣ ኒያት መዝግባቸው መዝግባቸው፣ እኔም ጽፌያቸው ነበረ እያለችው አሁንም ቢሆን ሌላ በብዙ ነገር ጭንቀቷ እየጨመረ መጣ። ቆይ አንዴ ቆይ አንዴ ነገር ልንገራችሁ፣ ሰርግ የሚባል ነገር የለም፣ ሰርግ የሚባል ነገር የለም፣ ይሄን ነገር በቃ ተውት ስትል ነበረ። ምን ማለት ነው ብለው ሁለቱም ተመለከቷት። ምክንያቱም እኔና ኦስማን ተለያይተናል ብላ ተናገረች። እንደዚህ ስትል ኒያትና ሜኩቤ ፍጥጥ ብሎ አዩት። ምን ብለው እያዩዋን ነበረ። አዎ እማዬ ተለያይተናል፣ ይቅርታ በጣም ብላ ስታያቸው ሁለቱም ደንግጠው ያያት ጀመረ። እንግዲህ ተለያይተናል፣ እኔ እንግዲህ አባዬ እማዬ ካሳዘንኳችሁ ይቅርታ ስትላቸው ነበረ። ኧረ እንደዚህ የሚባል ነገር የለም፣ ዋናው ነገር አንቺ ደስተኛ መሆንሽ ነው የኔ ቆንጆ እያለ አባቷ ወደ እሷ እየጠጋ ነበረ። ቆይ ግን ሌላ ማለቴ ኦስማን ምንድን ነው ልብሽን ሰበረው? ያደረገሽ ነገር አለ? ያጠፋው ነገር አለ? ምንድን ነው ንገሪና ስትላን ነበረ ሜኩቬ። አረረ ምንም አላረገኝም፣ ምንም አላረገኝም፣ ግን ሁለታችን ተነጋገርን፣ ተስማማን። በፍጹም በቃ የማይሆን ነገር ነው፣ ቸኩለን ነበረ፣ በችኮላ ነበርኩ እያንዳንዱን ነገር የወሰንነው። ስለዚህ በቃ ምንም የሚለወጥ የሚቀየር ነገር የለም፣ ቢበቃ ይሻላል ብለን ተለያየን። በጣም ይቅርታ ተናደዳችሁብኛ ስትል ነበር። ኧረ እኛ ለምን እንናደዳለን፣ አንቺ ደስተኛ እንድትሆኝ ነው የምንፈልገው እያለን ነበር አባቷ እያቀፋት። ሜኩቬ ደንግጣለች። የምትጠራቸውን የእንግዶች ዝርዝር መጻፏን አቁማ ታያት ጀመረ። በሌላ በኩል ኦስማንም ቢሆን እየከፋው መጥተዋል። አያን ምንድን ነው ዛሬ ምን ሆነ ነው ብላ እየጠየቀችው ነበረ። በተለይ ደግሞ ስለ ሰርጉ ሲወራ ወንድሜ አስበዋል፣ ግን ሁለት ሰርግ እኮ ነው የሚሆነው በአንድ ጊዜ ሁለት ሰርግ፣ ሁለት እህትማማቾች ሲያገቡ ስትሉ ነበረ። አያን እባክሽ ተይኝ፣ ሰርግ የሚባል ነገር የለም እያለን ነበረ። ለምንድን ነው የሌለው? ተዋችሁት እንዲያሰባችሁን ሀሳባችሁን ቀየራችሁ አራዘማችሁት ስትሉ ነበር። በቃ ሰርግ የሚባል ነገር የለም፣ ነይ ቁጭ በይ የምነግርሽ ነገር አለ ብሏት ተቀመጡ። ከዛ ከሌላ ጋር እንደተለያዩ ነገራት። ሲነግራት እንባ እየተናነቃን ነበር። ማለት እንደዛ እንደምትፋቀሩ እየተነጋገራችሁ አልነበር እንዴ? እንዴት ሆኖ ስትል ነበረ። አዎ በቃ ተለያየን፣ ነገሩ ምንም እየሰራ አይደለም፣ ዝም ብሎ ወሬ ብቻ ነው ይላታል። እንዲህ ሲላት ደነገጠች። አያን ወንድሜ አንተ ብቻ ደስተኛ ሁን፣ ሌላው ምንም አያስፈልግም እያለች ስታቅፈው ነበረ። ግን የሁለቱ መለየት በጣም ያስከፋት ይመስላል። በሌላ በኩል ሁማ አሁን አጠገቧ ፖለን የለችም። ቀጥታ ወደ ፖለን ወንድም ወደ ዩጊት ቢሮ እየመጣች ነው። አዎ እኔም በጣም ገርሞኛል ትላንትና ማታ የተፈጠረው ነገር እያለ እሱ ማስታውሶ ሲነግራን ነበረ። አዎ ልክ ነህ ጃን በሁሉም ፊት ለሳኔም ቀለበት አስሮላታል። ግን ታውቃለህ ጃን እንደዚህ አይነት ልጅ አይደለም። ጃን በባህሪው ይቸኩላል። ቸኩሎ የሆነ ነገር ያደርጋል። በቃ ድብልቅልቁን ማውጣት ይፈልጋል። ከዛ ትቶ ይሄዳል። አሁን በዚህ ሰዓት ማን ነው የሚጎዳው? ሳኔም ትጎዳለች። እንደው እኔ እውነታውን ብታይ አይኗ ተገልጦላት ደስ ይለኛል። ግን እሷ አይገባትም። አይኗ ታውሯል። ግን ቢያንስ የሚጠብቃት ሰው ያስፈልጋታል። እንዴት ነው ዩጊት አንተ ስታስበው? ቆይ ጃን ትቷት ከሄደ በኋላ ልጅቷ ብቻዋን ስትሆን እንድትጎዳ ትፈልጋለህ ስትለው ነበረ። እኔ ማውቀው እንግዲህ ጃን ያው ከፖለን ጋር ሲሆን ደስተኛ ነበረ። ወደ እሷ እንደገና ይመለስ አይመለስ እርግጠኛ አይደለሁም። ግን እኔ ሳኔም እንድትጎዳ አልፈልግም እውነት ለመናገር ብሎ መለሰላት። እኮ እኔ እናንተ የምታስበው አንድ አይነት ነው። ቢያንስ ገና ካሁኑ ስሜትህን ማሳየት አለብህ። አዎ በመጨረሻም እኮ ከፈለክ እሷ ያንተ ናት የምትሆነው ብላ እየነገረችው ነው። ሁማ የዩጊት ጭንቅላት ውስጥ እንደዚህ አይነት ሀሳብ ከተከለችበት በኋላ በቃ በቃ እኔ ልሂድ ስለ ሻዩ አመሰግናለሁ ብላ እየወጣች ነበረ። እሷ ከወጣች በኋላ ዩጊት ዝም ብሎ ስለ ሳኔም ማሰቡን ቀጠለ። በሌላ በኩል ሳኔምና ጃንም ቢሆኑ ቁርሳቸውን ሊበሉ ተገናኝተዋል። ሁለቱም ስለ ሰርጋቸው ያወራሉ፣ ስለ ቤተሰቦቻቸው ይማከራሉ። ሳኔም ታውቂያለሽ፣ እኔ ምንም አላስፈላጊ የሆነ ነገር ውስጥ እንድንገባ አንፈልግም። ሄደን መጋባት እኮ እንችላለን፣ ቀላል እኮ ነው። እኔ የምፈልገው ሰርጉን አይደለም፣ እኔ የምፈልገው ከአንቺ ጋር መኖር ነው፣ ከአንቺ ጋር መኖር ብቻ እያላን ነበረ። ከዛ ቀስ በቀስ ወደ ኤጀንሲው ተመለሺ የሚል ሀሳብ መጣ። ጃን በዚህ ነገር እኮ ተነጋግረንበታል እኮ እኔ እንደማልመለስ እኮ ነግሬያለሁ ስትለው ነበረ። እንዴት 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 ሆኖ ትመለሻለሽ እንጂ ሳኔም ዩጊት እያወቅሽ እያላን ነበረ። ምኑን ነው ማቀው ጃን፣ ይሄ እኮ ስራ እኮ ነው። ቆይ አንተ እንዴ መጻፌን እኮ ማሳተም እኮ አለብኝ። አንተ ጎኜ መጻፌን ላሳተም እችላለሁ ስትለው ነበረ። አዎ ይላታል። አልችልም አልችልም ጃን እዚህ መቆየት አለብኝ እያለችው ነው። ግን ታውቂያለሽ ዩጊት የሆነ ምልክት እያሳየሽ ነው ሲላን ነበር። ያ ምልክት ታውቃለህ፣ እኔ እንደዚህ አይነት ምልክት ቢያሳየኝ ድሮ ነበር ለቅቅ የሚሆነው እያለች ተነግረዋለች። እኔ ግን ደስ አላለኝም ደስ አላለኝም። እኔ የሆነ ነገር ነው ማድረግ ልጅ ወይ ጣለዋለሁ ወይ የሆነ ነገሩን እመተዋለሁ ከዛ በኋላ ይለይልናል እያለ ነበር። ጃን እያካበድከው ነው እያጋነንከው ነው እባክህ ለእኔ ብለህ እኮ እንደሆነ እኮ አውቃለሁ፣ ግን በቃ ምንም ነገር የለም እመነኝ። ያው እኔ የሆነ ነገር ካየሁበት ወዲያው ነው ቶሎ ብዬ ለቅቄ ወደ እናንተ ድርጅት የምመለሰው ስትለው ነበረ። በዚህ ሀሳብ እየተስማሙ ናቸው። ነገር ግን ዩጊት በሳኔም ፍቅር እየተብሰለሰለ ነው ያለው። ቁጭ ብሎ ስለሷ ያስባል። ስሜቱን በወረቀት ላይ መጻፍ ጀመረ። ብዙ ከጻፈ በኋላ አይ ሳኔም አይ ሳኔም ምን አለበት ስሜቴን በወረቀት ላይ ከምጽፍ ላንቺ በግልጽ መጥቼ ብነግርሽ ምን ይሻለኛል እያለ ከዛ የያዘውን ወረቀት ካነበበ በኋላ ጭምድድድ አድርጎት ቆሻሻ መጣያ ውስጥ ሊከተው ሊወረውረው ነበረ። ከዛ መልሶ ያነሰዋል። ለመጀመሪያ ጊዜ ለየት ያለ ስሜት እየተሰማው ነበረ። ሳኔም ይህን አታውቅም፣ ጃን ደግሞ የሆነ ችግር ይፈጥርብናል እያላን ነበረ። ምንም ችግር የለም፣ ምንም ችግር የለም እያለች ደጋግማ ልታሳምነው ብዙ እየታገለች ነበረ። አሁንም ቢሆን ስለ ሰርጋቸው መነጋገራቸውን ቀጥለዋል። በሌላ በኩል ሜኩቬን ብትሆን ከኒያት ጋር ቁጭ ብላ እየተማከረች ነበረ። ስለ ኦስማንና ስለ ሌላ ያወራሉ። ወይኔ ኦስማን እኮ በጣም ጥሩ ልጅ ነበረ፣ ምን ተባብለው ይሁን ምን ሆኖ ይሁን እያለች ስጠይቀው ነበረ። እኔም አላቅም እንግዲህ ያው አንዳቸው ለአንዳቸው ካልተፈጠሩ ምን ማድረግ እንችላለን? ልጆቹ በራሳቸው ጉዳይ የራሳቸውን ውሳኔ መወሰን ይኖርባቸዋል እያላን ነበረ። ሁለቱ እንዲህ አንድ ላይ ሲማከሩ በድንገት ሜሌት ከሌሎች ጎረቤቶቿ ጋር እየገባች ነበረ። ሜኩቬ ሜኩቬ፣ እንዴ እንዴ፣ ምንድን ነው ምንድን ነው ነገሩ? ቆይ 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 ቆይ፣ ሌላ ቀለበቷን ጥላ ለኦስማን መለሰችለት የሚባለው ነገር እውነት ነው እያሉ ብዙ ሴቶች ገቡ። ሜሌት ተከትላቸው ገባች። ከዛ ሜሌት እየሳቀች ዝም ብለው እኮ ነው ዝም ብለው እኮ ነው የሆነች ነገር ከሰሙ እዚህ ሰፈር ታውቂ የለ ስትላን ነበረ። ከዛ ሜሌት እንደነገረቻቸው ሜኩቬ ገባት። ሜሌት በቃ በቃ ውጡ ውጡ፣ በቃ አመሰግናለሁ፣ ውጡ፣ በቃ ችግር የለም እያለች እነሱን ለማስወጣት ስትሞክር ድንገት ደግሞ ሙዛፈር መጣ። እሺ ምን ተፈጠረ? አቤት ሌላ ከኦስማን ጋር ተለያየች፣ ጠርጥሬ ነበረ። ያ ቢጫ ጸጉር ያለው ልጅ አዎ፣ ከሱ ጋር ብዙ ጊዜ ይቻል ነበረ፣ እሱ እንደምትወደው እርግጠኛ ነኝ ሲል ነበር ሙዛፈር። ምን የትኛው ነው ቢጫ ጸጉር ያለው ልጅ ማን ነው እያለ ኒያስ መጠየቅ ጀመረ። እንዴ የጃን ወንድም ነዋ፣ የጃን ወንድም አታቆም እንዴ እያለ ሙዛፈር ይጠይቃል። ይሄ ልጅ ምንድን ነው የሚያወራው በጠዋት? ሙዛፈር በጠዋት ነገር አትፈልገኝ፣ በቃ ሂድ ሂድ ከዚህ እያለ እሱን ማስወጣት ጀመረ። ከዛ በኋላ ሙዛፈር እና ሜኩቬ ብቻቸውን ቀሩ። ከዛ በኋላ ምንድን ነው የምትፈልገው የሰፈራችን ተወካይ፣ የዛሬው በዓል ክብረ በዓል ወይስ ደግሞ ስለ ሰርጉ ስለ የትኛው ላማክረሽ እያላን ነበረ። ሙዛፈር ይሄን ሰርግ ቶ በቃ ቶ ከዚህ በኋላ ደግመን እንዳታወራኝ እያለችው ነበረ። እሺ በቃ ስለ በዓሉ እናውራ ብሎ ይጠይቃታል። በሌላ በኩል እነ ጄጄ በስራ ተጠምደዋል። ተደብቀው የሆነ ነገር እያዘጋጁ ናቸው። ሁማ ዝም ብላ ታያቸዋለች። እነ ደሪያን እነ ጉሊ ሰብሰብ ብለው የሆነ ነገር ያዘጋጃሉ። ሁማ አየቻቸው አየቻቸውና ምንም አልገባሽ ሲላት ትታቸው ትሄዳለች። ከዛ መልሳ መጣች። ምን እያረጋችሁ ነው ስትላቸው ስራ እየሰሩ እንዳለ ይነግሯታል። ከዛ ኢምሬ መጣ። እንደምን አደራችሁ እያለ ወደ እነሱ ቀርቦ ሰላም እያላቸው ነበረ። ከዛ ጃን መጣ። ጃን እንኳን ደህና መጣ፣ ያው ስለ ሁሉም ነገር ፈጣሪ ይመስገን ደስ ብሎናል እያሉ ሁሉም ሰብሰብ ብለው ደስታቸውን እየገለጹለን ነበረ። ከዛ ወደ ቢሮ ገባ። ልክ ወደ ቢሮ እንደገባ እሺ ጉሊስ ጉሊስ፣ ሁሉም ነገር ዝግጁ፣ አሁን surprise እናደርገዋለን ይባባላሉ። ከዛ ሳኔምን ብትሆን ከእህቷ ጋር ቁጭ ብላ እያወራች ነበረ። እኔ እኮ ግራ ገባኝ እኮ ጃን ለምን ዩጊት እንደሚጠራጠረው እንደዚህ እንዴ ግራ ገባኝ እኮ አያምነውም በፍጹም ታውቂያለሽ። እንደውም ዩጊት ለአንቺ የሆነ ስሜት አለው የሆነ ነገር አለው ብሎ ሲነግረኝ ነበረ፣ እኔ ግን አላመንኩትም እያለች ለሌላ ስታጫውታን ነበረ። ኧረ ተይ እህቴ መጠንቀቅ ግን አይከፋም፣ መጠንቀቅ አይከፋም። ደግሞ አንቺና ዩጊት ከተዋወቃችሁ ቅርብ ጊዜ አንዴ እያለቻ ነበረ። ዩጊት በቢሮ በኩል እያለፈ እያለ ይሄ ንግግር ጆሮ ውስጥ ጭው ብሎ የገባው ቆሞ ተለጥፎ ማዳመጡን ቀጠለ። እያንዳንዱን ሳኔም ስታወራ የነበረውን ነገር ካዳመጠ በኋላ ቀጥታ ወደ ውስጥ እየገባ ነበረ። ሴቶች እንዴት ናችሁ ሲላቸው ነበረ። ዩጊት እንኳን ደህና መጣ እያለችው ነበረ። ሳኔም እንኳን ደስ አለሽ፣ ትላንትና የሆነው ነገር በጣም አስደስቶኛል እያላን ነበረ። እንዲህ ሲላት ድንገት ደሪያን መጣች። ወይዘሪት ደሪያን ምን ተፈጠረ? እንኳን ደህና መጣሽ ትላታለች ሳኔም። ሳኔም ዩጊት ሁላችሁም ሰብሰብ ብላችሁ ኑ እፈልጋችኋለሁ በማለት ሌናንም ጭምር እየጠራቻት ነበረ። ለስራ ጉዳይ እፈልጋችኋለሁ ብላ እንደዚህ አጣድፋ ወደ ላይኛው ኤጀንሲ እንዲሄዱ አረገቻቸው። ጃንም ቢሆን ከወንድሙ ጋር ከቢሮ እየወጣ ነበረ። ፊት ለፊት እነ ዩጊትን እነ ሳኔምን አያቸው። ከዛ በዚህ አጋጣሚ surprise ብለው ሁሉም ሰብሰብ ብለው ኬክ ይዘውለት እየመጡ surprise ኡን ሲያሳዩን ነበረ። በመጨረሻም ጄጄ ረዘም ያለ ቢላ ይዞ መልካም ልደት መልካም ልደት እያለ ሲጮህ ነበረ። ጄጄ እንዳቆርጠኝ እንዳቆርጠኝ ቢላውን አስቀምጠው እያለው ነበረ። ከዛ ጃን ኬኩን እንዲቆርስ ይህንን ቢላ ከተቀበለ በኋላ ሳኔምን ነይ እያላት ነው። ሁማውንም ቆማ እያየቻቸው ነው። ሳኔም ከጃን አጠገብ ከቆመች በኋላ ቢላውን እኩል ከሱ ጋር በመያዝ ኬኩን እየቆረጡ ነበረ። ሁማ አሁንም በቅናት መንፈስ ነበር ስታያቸው የነበረው። ሁሉም ይተቃቀፋሉ። እንኳን ደስ አላችሁ እንኳን ደስ አላችሁ ይባባላሉ። ጄጄ ዘሎ ወዲያው አጠገቡ የነበረውን ኢምሬን እያቀፈው ነበረ። ኢምሬ እንኳን ደስ አለ እንኳን ደስ አለ እያለ ጉሊስ ስታላቀቃቸው ነበረ። በመጨረሻም ሁሉም ጃንና ሳኔም እንዲሳሳሙ ሳማት ሳማት እያሉ ሲጮሁ ነበረ። እንዲህ እንዲህ እያሉ ሲጮሁ ሁማ በቅናት በስጨት ብላ ስታያቸው ጃንና ሳኔም እሺ ብለው ሲሳሳሙ ነበረ። በዚህ ሁኔታ ዝግጅቱ እንደቀጠለ ሁማ ተበሳጨች። ቀጥታ ወደ ሌላ ቢሮ እየገባች ነበረ። ወደ አንድ መሰብሰቢያ ቢሮ ከገባች በኋላ ጃንና ሳኔም ደግሞ በቃ በቃ እንንገራት እንንገራት ተባብለው ስለ ሰርጋቸው ሊነግሯት ወደ ቢሮ ተከትለው ገቡ። ከገቡ በኋላ ሁማ ብቻዋን እያወራች ነበረ። አጠገቧ ሳኔም እና ጃን ከመጡ በኋላ እማዬ ምንድን ነው እዚህ ብቻሽን ምን ታደርጊያለሽ? ለምንድን ነው የምትሸሺው? እያለ ጃን ወደ እሷ እየቀረበ ነበረ። መሀል ከተቷት ለሁለት እያጣበቋን ነበረ። ኑ እንቀመጥ እናውራ እንዶ እያለ ጃን ቀጥታ እናቱን እንድትቀመጥ አረጋት። እማዬ ያው እንግዲህ እኛ የሆነ የምንጠይቅሽ ነገር ነበረ ይሏታል። እነሱ መቀመጣቸውን አቁመው ሁማ ተቀምጣ ነበረ። ያው ወይዘሮ ሁማ ታውቂያለሽ፣ ያው ትላንትና ጃን ያንቺንና የእሱን ፎቶ አሳይቶ የነበረ፣ እውነት ለመናገር አሁንም ወጣት ነሽ ልክ እንደ ድሮ ትልና ምንድን ያልኩት፣ ምንድን ያልኩት ትላለች ጃን እንዲያስተካከላት። ከዛ መልሰው ተቀመጡ። እሺ ያው ታውቂያለሽ እኔና እሷ በጣም እንደምንፋቀር፣ ስለዚህ አሁን ደግሞ አንድ ላይ ለመኖር አንድ ላይ ለመጋባት ወስነናል በማለት ጭምር የሚጋቡበትን ቀን እንዲወስኑ ራሱ እየጠየቃን ነበረ። እንዲህ ስላት ወይኔ ለካ ዛሬ ጸጉር ቤት ቀጠሮ አለብኝ፣ ቀጠሮ አለብኝ አዎ ብላ ተጣርፋ ትታቸው እየወጣች ነበረ። አመለጠችን እኮ፣ ምንድን የምናደርገው ጃን ብላ እየጠየቀችው ነበረ። ያው እንግዲህ ሌላ ማሳመኛ መንገድ እንጠቀማለና እስኪ ደግሞ ያው ወደ ሜኮቬ ጋር እንሂድ እያላን ነበረ። ሳኔምም ሀሳቡን ወደደችው። እሺ ብላው አብረው ሊወጡ ናቸው። በሌላ በኩል ሌላ ቆማ ቡና እየቀዳች ነው። ከዛ ኢምሬ ወደ እሷ መጣ። ወደ እሷ እየመጣ ያው ትላንትና የነበረው ዝግጅት በጣም ደስ ብሎኛል እያለች ገና ከዚህ ሀሳቧን ስትጀምር ነበረ። ከዛ እኔ ምልሽ ሌላ ታዲያ ከኡስማን ጋር መለየትሽ ለእኛ ጥሩ እድል ያለው አይመስልሽም እያላ ነበረ። ለእኛ ስትል እንዴት አልገባኝም ስትለው ነበረ። ከዛ ይኸውልህ ኢምሬ የሆነ ውስብስብ ነገር ውስጥ ባንገባ ደስ ይለኛል ስትለው ነበረ። ኧረ የምን ውስብስብ፣ እኔ ስለኔና ስላንቺ ነው የማወራው፣ ታውቂያለሽ እኔና አንቺ ምን ያህል እንደምንፋቀር እያላን ነበረ። ይህን ሀሳብ ከየት ነው ያመጣው? ምንም እየገባኝ አይደለም፣ ለመጀመሪያ ጊዜ ነው የምሰማው ስትለው ነበረ። አውቃለሁ አውቃለሁ ግን ያው እያለ ቀስ ብሎ እጇን ያዘ። ሌላ እኔ በጣም እኮ ነው ማፈቅርሽ፣ በጣም ነው ማፈቅርሽ፣ ከአንቺ ጋር ብሆን ደስ ይለኛል፣ ደግሞ ይህንን ታውቂያለሽ፣ ለምንድን እንደማታውቂ የምትሆኘው እያላን ነበረ። ከዛ በኋላ እሷን ብትሆን እንደምታፈቅረው እንደሚያውቅ ነገራት። ከዛ ዞር ብሎ ቡናውን እየቀዳ ነበር። ኧረ እባክህ አቶ ይምሬ እያለችው ነበረ። ሌላ አሁን ከኡስማን ጋር ተለያይተሻል፣ ለምን ተለያየሽ እያላን ነበረ። እንዲህ ብሎ ሲያፋጥጣት ግራ ገብቷት ታየው ጀመረ። ከዛ በቃ እኔና አንቺ አንድ ላይ የምንሆንበት ጥሩ እድል፣ ጥሩ አጋጣሚ ከዚህ በላይ መቼም ሊኖር አይችልም እያላን ነበረ። ከዛ በኋላ ቀስ ብሎ ወደሷ እየተጠጋ ሲመለከታት ድንገት ሜሊስ ጸሐፊው ደወለችለት። Hello ሜሊስ፣ ምን ነው ፋይሉን መክፈት ከበደሽ? እሺ እመጣለሁ እመጣለሁ ብሎ ስልኩን ዘጋው። ፋይል መክፈት ከበዳት ስትለው ነበር አለች። እንግዲህ ሄጄ ሊያታ ብሎ ቀጥታ ተሰናብቷት እየሄደ ነበረ። በሌላ በኩል ሳኔም እንዲሁም ጃን ቀጥታ ወደ ሜኮቬ ሱቅ መጡ። አብረው ስራ እያገዟን ነበረ። አብረው ብዙ ነገሮችን እየሸጡ ናቸው። የሰፈሩ ሰዎች ጃንን እያዩት ይሄ ነው አዲሱ ልጅሽ እያሉ እያደነቁ ነበረ። ብዙ ነገሩን እያደነቁ ከዛ በኋላ ሁሉም ወጡ። ከወጡ በኋላ ሳኔምና ጃን ሚኩቬ ለማሳመን ተያያዙት። ቀጥታ ወደ እሷ እየጠጉ ነበረ። እማዬ የሆነ ነገር ልናናግርሽ ነበር የመጣ ነው ስለ ሰርጉ ይሏታል። ያው እንዴ ወይኔ ብዙ ስራ አለብኝ ለካ ዛሬ ሰፈር የምናከብረው በዓል አለ። ሙዛፈር እንዴት ሆኖ ይሆን እስኪ እስኪ ልየው ብላ እየሮጠች ወጣች። እንዲህ እየሮጠች ስትወጣ ኧረ ምንድን ነው የሚሻለን እናቶቻችን ግን ምን ነክቷቸው ነው ስለ ሰርጉ ምንም ነገር መስማት እኮ አይፈልጉም ስትለው ነበረ። ከዛ እየሮጡ ወጡ። ከዛ ወደ እሷ እየጠጉ እማዬ ልናናግርሽ እንፈልጋለን እኮ ቁም ነገር እኮ ነው ይሏታል። ከዛ ሙዛፈር መጣ። እማዬ መጥቻለሁ። እንዴ ጃንዲቪት እንዴ ነህ እባክህ እንኳን ደህና መጣ። እሺ ጥሩ ያው ወንበሮቹን በሙሉ አዘጋጅቻለሁ፣ የጎደለ ካለ ይጨመራል። በነገራችን ላይ ጃንዲቪት እቺ ልጅ አብሮ አደጌ ናት። የሆነ ነገር ብትሆን ከኔ ጋር ትጣላለህ ታውቃለህ፣ እንቀያየማለን ሲሉ ነበር። አታስብ አታስብ ሙዞ ችግር የለም አታስብ እያሉ ነበረ። ታዲያ ለምንድን ነው የመጣችሁት ብላ ሚኩቬ እየጠየቀች ነው። ከዛ ሙዛፈር ላቋርጥሽና አንድ ጊዜ ላቋርጥሽና አብረን ብዙ ምንሰራው ስራ አለ ነይ እስኪ አንዴ ብሎ እየወሰዳን ነበረ። ሳኒምና ጃን ግራ ገባቸው። እንዴት አድርገው በሆነ አጋጣሚ ተጠቅመው ስለ ሰርጉ እንደሚነግሯቸው አያውቁም። ከዛ ከሰዓታቶች በኋላ ሰፈር ውስጥ የሚዘጋጀው የሆነ በዓል ነገር አለ። ይህን ፌስቲቫል ለማክበር የሰፈሩ ሰው በሙሉ ይሰበሰባል። ብዙ ወንበሮች እንዲሁም ጠረጴዛ እንዲሁም ሙዚቃ የሚጫወቱ ሰዎች ጭምር ተጋብዘዋል። ከዛ ምግቦችም እየተዘጋጁ ናቸው። ሰው ሁሉ ከቤቱ የያዘውን ወንበር ይዞ እየመጣ ከዛ እየተቀመጡ ነበረ። ከዛ ሙዛፈር ጉሊዝን እየፈለጋን ነው። ጉሊዝ የለችም እንዴ? ጉሊዝ የለችም እንዴ? ኧረ ጉሊዝን ፈልጊያን ነበረ። ሳኔ ሌላ ኧረ ጉሊዝን ፈልጉልኝ። ይኸውልሽ ምን መሰለሽ ይህን ዝግጅት ያዘጋጀሁት ለአንቺ ነው ብዬ እነግራታለሁ። ታዲያ romantic አይደለ እንዴ? እሷን ማስደመም ብቻ ነው የምፈልገው እያለ እየሮጠ አሁንም ቢሆን ይፈልጋት ጀመረ። እነ ሌላ ይስቁበታል። ሳኔም በሌላ በኩል አብራቸው እያገዘቻቸው ነበረ። ሜሌት ወደ እሷ እየቀረበች ነው። ታዲያ እንዴት ናችሁ? ዛሬ አጎታችሁ ሚታት እንደሚመጣ ሰምቼ ነበር፣ እውነት ነው እንዴ ስትል ነበረ። ኧረ አይመጣም እንዴት ብሎ መጥቶ አያውቅም እኮ እያለች ሳኔም ትመለከታታለች። እኔ እንጃ ሊመጣ ይችላል ብቻ ግን ብላውንም እየሳቀች ነበረ። ሜሌት እንዲህ እያለች ስትስቅ ሜኮቬ መጣች። ምንድነው የምታወሩት ስትላቸው ነበረ። አጎቴ ሚታት ይመጣል ዛሬ ብላ ጠየቀቻት ሳኔም። ከዛ አራረ በፍጹም በፍጹም አይመጣም እንዴ ስልክ ራሱ መች በስነስርዓት አናገረኝ ስትላን ነበር። እማዬ ግን ለምንድን ነው ከሁማ ጋር ማትስማሙት? ግራ ገባኝ እኮ ምናልባት እኮ አንድ ቀን እኮ ወደፊት እኮ እናንተ ምርጥ ጓደኛሞች ቤተሰብ እኮ እንሆናለን፣ ለምንድን ነው እዚህ የምትሆኑት ስትላን ነበር። ተዩ ተዩ እሱን ተዩ ተዩ፣ ወደ ስራ ወደ ስራ እያለች ነበረ። ከዛ ሌላ አብራቸው እየሰራች ስራ ስታግዛቸው ድንገት ቀና ስትል ኦስማንን አየችው። ኦስማንም በርቀት አያት። ቀጥታ እየተራመደ ወደ እሷ እየቀረበ ነበረ። እሷም ወደ እሱ ተጠጋች። ከዛ አብረው ይራመዳሉ። ኦስማን ታዲያ እንዴት ነህ ስትለው ነበረ። ሌላ ደህና ነኝ ደህና ነኝ አንቺስ ጋር እያላን ነው። እሷም ደህና ነኝ ብላ ተመልስለታለች። ሌላ ያው እንግዲህ እኔ በቃ ልሄድ ነው እያላን ነበረ። ኦስማን የት ነው የምትሄደው ወዴት ብላ ጠይቀዋለች። ያው ፊልሙ የሚቀረጽበት ቦታ በጣም ብዙ ቦታ ነው ከኢስታንቡል ውጪ።
እና ለብዙ ጊዜ ልቆይ ይችላለሁ ይላታል። እንዴት ሆኖ ማለቴ እንዴት በአንድ ጊዜ ታዲያ እንዴት ቀድመህ አልነገርከኝም ስትለው ነበረ። ያው በቃ እንደዚህ መሆን ስላለበት ነው እያለ ይመለከታት ጀመረ። ኦስማን እያስፈራኝ ነው፣ መቼስ እርግጠኛ ነኝ ተስፋ አረጋለሁ አንተ የምትፈልገው ነገር እንደሚሆን፣ ሁሉም ነገር በምፈልገው መንገድ እንደሚሳካልህ ተስፋ አረጋለሁ። ግን እንዴት ነው አሁንም ጓደኛሞች ነን አይደለ ብላ ጠየቀችው። አዎ ጓደኛሞች ነን እያለ ጭንቅላቱ ይነቀንቃል። ልክ እንደ ድሮ አይደለ ምንም የተቀየረ ነገር የለም ትላለች። አሁንም የተቀየረ ነገር የለም ችግር የለም እያለ ይመልስላታል። ከዛ መልካም ጊዜ ብሏት ትቷት ሄደ። ሌላ እየከፋት መጣ። አሁን ሰፈሩ በብዙ ሰዎች እየተጥለቀለቀ መጥተዋል። እነ ጃንም መጡ። ጃን እናቱን በግድ አሳምኗት ይዟት መጣ። ኢምሬም መጥተዋል። ገና ከመኪናው እንደወረደች ጃን ግን ለምንድን እንደዚህ አይነት ቦታ ይዘኝ የምትመጣው ብላ እየጠየቀችው ነበረ። እማዬ ምንም ችግር የለም ምንም ችግር የለም እያላት ተያይዘው ወደ ውስጥ እያመሩ ነበረ። ከዛ ሳኔም መጣች። ዘላ ነበረ ጃን እያቀፈችው የነበረው። ከዛ ሚኮቬን እነ ሁማን ስታያቸው ቀስ እያለች መጣች። ተሰበሰቡ። ሳኔም ዘላ ሁማን እቅፍ እያደረገቻት ነበረ። ሁማ ደንግጣ ታያታለች። ሚኩቬ እንዲሁም ሁማን ቢሆኑ ሰላም እየተባባሉ ናቸው። ኑ ኑ ወደ ውስጥ ግቡ፣ ወደ ውስጥ ግቡ እያለች ሚኩቬ ይዛቸው ወደ ውስጥ እየገባች ነበረ። ወይኔ አምላኬ ሲጨንቅ ትላለች ሁማ። ከዛ ሚኩቬ ወይዘሮ ሁማ እንግዲህ እዚህ ሰፈር እያንዳንዱ ነገር የሚዘጋጀው በስነ ስርዓት ነው። ለዚህ ፌስቲቫል የምንመገባቸው ምግቦች በጥሩ መንገድ ተዘጋጅተዋል፣ ነይ ተመልከቺ ብላ ቀጥታ ስታሳያን ነበረ። የሰፈሩ ሰዎች ነበሩ በራሳቸው ፈቃደኝነት ምግብ የሚሰሩት። ስታሳያት ሁማ በንቀት አፍንጫዋን ይዛ ነበረ። በጣም ሰቅጠጧት ሁሉ አጠገቧ ሆና ስታይ የነበረው እንዲህ አፍንጫዋን ይዛ እየዘገነናት ስታይ ሜላይ ጥጓን ይዛ ስትስቅ ነበረ። ከደቂቃዎች በኋላ ሁሉም ተቀምጠው ምግብ እየበሉ ናቸው። መሃላቸው አንድ ግዙፍ ጠረጴዛ አለ። ሰብሰብ ብለው ተቀምጠዋል። ሌሎቹ ምግቡን እንደፈለጉ እያነሱ ሲመገቡ፣ ሁማ ግን ዘግንኗን ነበረ። የትኛውን አንስታ የትኛውን እንደምትተው ሁሉ ግራ ገብቷን ነበረ። እስኪ አቶ ጃን ያንን ሳር ማቀብለኝ እያለ ናያት ይጠይቃል። ጃንም ደስ ብሎት አንስቶ እየሰጠው ነበረ። ጃንም መልሶ ወንድሙን የሆነ ነገር ሲጠይቅ እሱም ሲሰጠው እነሱ ደስ ብሏቸው ይበላሉ። እጃችሁ ይባረክ እያሉ ኢምሬና ጃን ሳይሳቅቁ እንደፈለጉ እያነሱ ሲበሉ፣ ነገር ግን ሁማ ፈርታ ነበረ። ከዛ በድንገት ኒያት እንዴ ወይዘሮ ሁማ ብይ እንጂ ብሎ የሆነ ነገር አንስቶ በሹኪያ ሊሰጣት ነበረ። እሷ ግን አያ ይቅርብኝ ይቅርብኝ አራበኝም እያለች ስትመልስ ነበረ። ነገር ግን ሁሉም ደስ ብሏቸው እየተመገቡ ናቸው። ወይዘሮ ሁማ በምፈልጊው መንገድ ምግብ ተሰርቶልሻል፣ እስኪ ሌሎቹንም አምጡላት ምትበላ ከሆነ ትሞክር እያሉ በብዙ መንገድ የሰሩትን ሲያመጡላት አልፈልግም ብላ ድርቅ አለች። እንዲህ እንዲህ እያሉ ጊዜውንም እንደቀጠለ ነው። በሌላ በኩል አያን የሰፈሩ ፌስቲቫል ሲደረግ እሷ ቤቷ ናት። ቤቷ ቆማ ዝም ብላ በርቀት ስታያቸው ነበረ። ከዛ ጄጄ መጣ። እንዴ አያን እዚህ ምን ታደርጊያለሽ አትመጭም እንዴ እያላን ነበረ። አይ አልፈልግም እባክህ ጄጄ ይቅርብኝ፣ እኔ ምንም ነገር መብላት አላማረኝም ስትለው ነበረ። ከዛ በኋላ ቆይ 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 እንዴ ኦስማን የት አለ ታዲያ ሰርጉ እኮ እየደረሰ እንዴ ስትለው ነበረ። ከዚህ በኋላ ሰርግ የሚባል ነገር የለም እባክህ ትለዋለች። አራት ቀን ልጅ ይሄኔ እኮ እንግዳ የምጠሩበትን ካርድ እያዘጋጃቸው እኮ ይሆናል ሲላል ነበረ። ጄጄ ከዚህ በኋላ ሰርግ የሚባል ነገር የለም ስትለው ነበረ። የኦስማንን እንዲሁም የሌላን መለየት ነገረችው። ከዛ ማልቀስ ጀመረች። ታዲያ ለምንድነው የምታለቅሽው ሲላል ነበረ። ምክንያቱም ወንድሜ ትቶኝ እየሄደ ነው። ወንድሜ በስራ ጉዳይ ይሄዳል። አሁን ብቸኝነቱ እንዴት ብዬ ነው የምቋቋመው ስትለው ነበረ። እኔ ያለሁልሽ እኮ እኔ ያለሁልሽ ብሎ እጇን እየያዘ ነበረ። ቆይ አንዴ ጄጄ ቆይ፣ እኔ ከዚህ በኋላ በፍቅር አላምንም። የፍቅር ነገር እኔ ወጥቶልኛል። በቃ በፍቅር ማመን አቁሜያለሁ ስትለው ነበረ። እንዴ አያን ቆይ አንዴ ቆይ አንዴ፣ እኔና አንቺ ግን እኮ እንፋቀራለን። አንቺም ትወጂኛለሽ፣ እኔም እወድሻለሁ። ታዲያ ሀሳብ ከየት ነው የመጣው እያላን ነበረ። ጄጄ ይብቃን ይብቃን፣ እኔ ከዚህ በኋላ ምንም ነገር አልፈልግም፣ ደስተኛ እንድትሆን ብቻ ነው የምፈልገው። ከዚህ በኋላ ይቅርብኝ ብላ ወደ ውስጥ ገባች። በወንድሟ ምክንያት በጣም ተስፋ አስቆራጭ የሆነ ነገር ውስጥ መግባቷን የተመለከተው ጄጄ ደንግጦ ብዙም አራቀም ነበረ። ድንገት ሙዛፈር መጣ። ጄጄ ጉሊዝ የት አለች? ጉሊዝ የት ናት? ጉሊዝ እንዴት አልመጣችም? ምንድነው ዝም ብለህ የምትይኝ? መልስልኝ፣ ጉሊዝ የት ናት ሲሉ ነበር። አላቅም ሙዞ አላቅም ሲሉ ነበር። እንዴ ነው የማታውቀው? የስራ ባልደረባ አይደለች እንዴ? የት እንዳለች ንገረኝ እባክህ። ለእሷ ብዬ እኮ ነው ሁላ ነገር ያዘጋጀሁት። ችግር ተፈጠረ እንዴ ሲሉ ነበር። አላውቅም ብያለሁ እባክህ ሙዞ ተወኝ በማለት ጄጄ በጣም ደብሮ ነበረ። ቆይ አንተ ምን ሆነ ነው? ምን ሆነ ነው? ችግር አለ እንዴ እያሉ ነበረ። ምንም፣ ኧረ ምንም ችግር የለም። በነገራችን ላይ እሷ ልጅ የምትወዳት ከሆነ ምንም ቀንህን ሳታባክን ሂድና እንደምትወዳት ንገራት በማለት መክሮ ትሄዳል። ከዛ ጉሊዝ ስትመጣ አያት። ሙዛፈር ሲከተላት ነበረ። ጉሊዚ ጉሊዝ የኔ ቆንጆ መጣሽልኝ እያለ ወደ እሷ እየጠጋ ነበረ። ከዛ ብዙም የማያስቀውን ቀልዶን እየነገራት እሷ ግን የውሸት ስትስቅለን ነበረ። ከዛ የሆነ ነገር ለመጠጣት ስትቀዳ ቆይ እኔ ቀዳልሻለሁ ቀዳልሻለሁ እያለ እየቀዳላን ነበር። ታዲያ እኔ ምልሽ ጉሊዝ የኔ ቆንጆ ታዲያ እንዴት ነው የኔና አንቺ ግንኙነት ወደ ሌላ ደረጃ ያደገ አይመስልሽም? ግንኙነታችንን ስም ብንሰጠውስ እያላን ነበረ። ኧረ እባክህ አልቸኮልንም እያለች እሷን ብትሆን እየሳቀች የያዘችውን ስትጠጣ ነበረ። እነ ጃን ከነ ሚኮቬ ጋር አሪፍ የሚሉትን ጊዜ እያሳለፉ ናቸው። አሁንም ቢሆን ሚኮቬን እጅሽ ይባረክ እያሉ እሷ የሰራችውን ምግብ እየበሉ ነበረ። ከዛ ሌላና ኢምሬ ዝም ብለው አይን ለአይን ይተያያሉ። ይህን ብዙ ጊዜ ተከታትሎ ያስተዋለው ኒያት ልጄ ምንድን ነው እዛ ጋ እሱ የምታየው? ለምንድነው የምታየው? አንተስ ለምንድነው የምታያት ብለው እየጠየቀው ነበረ። በዚህ አጋጣሚ ኢምሬ ተሳቆ ኧረ አጎቴ ኧረ እንደዛ አይደለም እያለ ነበረ። ለምንድነው የምታየው አንቺ እያለ መልሶ ኒያት ሌላን ይቆጣታል። ኧረ አባዬ አላየሁትም ሾርቤን እየጠጣሁኝ እኮ ነው።
ይኸው ይኸው እያለችው እየጠጣች ነበረ። በድንገት አንድ እንግዳ እየመጣ ነው። ይሄ ሰው ቀጥታ በመኪናው ወደ ውስጥ እየገባ በአንድ በኩል ሁማ እንዲሁም ሜኩቬ ደግሞ ሲተራረቡ ነበረ። ሁማ አሁንም ቢሆን ህሊና የሚነካውን ተረባዋን እንደቀጠለች ድንገት ከመኪና ውስጥ የወጣው ሚታት ነበረ። እንዴ እንዴ አጎቴን ሚታት ትላለች ሳኔ። ሌላም እንደዚሁ ኒያት ደግሞ ሲያየው ደግሞ በዚህ ሰዓት ከየት መጣ እንዴት መጣ እያለ ነበረ። ሚኩቬም ስታየው በጣም ደስ አላት። ከዛስ ወደ እነሱ እየቀረበ ነው። ሁሉንም በአየር በርቀት ሰላም ካለ በኋላ ወደ ሁማ ተጠግቶ እንኳን ደህና መጣሽ ብሎ እጇን አንስቶ እጇን እየሳመ ነበረ። ከዛ ተቀመጠ። ጃን ትኩር ብሎ ያየዋል። በነገራችን ላይ ሚታት አይድን እባላለሁ እያለ business card ኡንም እየሰጣት ነበረ። አሃ ይሄ የኒያት ወንድም ነህ ብላ እየጠየቀችው ነበረ። አ ወንድሙ ነው፣ ሁለቱም መንታ ናቸው አይገርምም ብላ ሳኔም ስትስቅ ነበረ። አዎ መንታ ነን መንታ ነን እያለ ይስቃል። ሁማ ደግሞ እንዴት መንታ ሆናችሁ አይመስልም እኮ ስትል ነበረ። አዎ አይመስልም፣ እኔም መንታ መሆኑን አልፈለግኩትም ነበረ። ተመልከችን እስኪ እኔ ነኝ እሱ ነው። እኔ እኮ አባዬን አንዳንድ ጊዜ ግራ ነው የሚያጋባኝ፣ ሁሌ ጠይቀዋለሁ። እውነት ይህ ሰው የኔ ወንድም ነው እያልኩኝ ሁል ጊዜ ጠይቀዋለሁ እያለ ከት ብሎ ይስቃል። ሁሉም የሚታት ቀልድ ገርሟቸው ሲስቁ ነበረ። ግን ምን መሰለሽ በቃ በቤተሰብ መንታ ከሆንሽ አረለውም ብለሽ አለመቀበል አትችይም። ያው ብዙ የሚለያዩ ነገሮች አሉን፣ ይህን ደግሞ በደንብ አውቃለሁ እያለ ሲስቅ ነበረ። አሁንም ሌሎቹም ቢሆኑ የውሸት ሲስቁለት፣ ኒያት ደግሞ ሹካውን በእልህ በጣም ተናዶ ሲያነሳው ነበረ። ከዛ ጃን አጎቴ ተረጋጋ ተረጋጋ እያለ ነበር። ከዛ ኒያት በሹካው የሆነ ነገር አንስቶ እየበላ ነበረ። ከዛ ኒያት ሆን ብሎ ሚታትን ለማስደንገጥ ብሎ እሺ እንግዲህ አሁን ሁላችንም በልተናል ጠጥተናል፣ በመጨረሻም ሂሳብ ደግሞ እንከፍላለን፣ የበላነውን እንክፈል ሲል ነበረ። ሚታት የገንዘብ ነገር አይሆንለትም። እየበላ የነበረውን ነገር መብላት አቋረጠ። ምን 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 ይሄ ነገር ፌስቲቫል እንዴ እንዴት ነው ክፍያ የሚኖረው እያለ ነበረ። በባዶ ዝም ብለህ በልተህ ልትሄድ ነው እንዴ ሲሉ ነበረ። ሚታት የያዘውን ነገር አስቀመጠ። ከዛ ኧረ ኧረ እንደዚህ ኧረ እንደዚህ አይደረግም፣ ምን እያላችሁ ነው ያላችሁት? አጠመዳችሁኝ ሲል ነበረ። ኧረ አጎቴ ሚታት ዝም ብለህ ብላ ተከፍሎበታል ሁሉም ነገር ችግር የለም ይሉታል እየሳቁ። ነው እንዴ? ደስ የሚል ቀልድ ነው፣ ደስ የሚል ቀልድ ነው። ኒያት በእውነት ቀሉን ይዘዋል። እኔም እቀልዳለሁ፣ ችግር የለም። በእርግጠኝነት የምናገረው የወደፊት ልጃችን ገንዘቡን ይከፍላል፣ አያሳስብም እያለ እጁን ወደ ኢምሬ ሲጠቁም ነበረ። አንተን አረለ ጃን፣ አንተና ሙሽራው እያሉ ነበረ። እኔ አይደለሁም፣ እኔ የጃን ወንድም ነኝ እያሉ ነበረ። ቢሆንስ ቢሆንስ ግን አለባበስህ እንደ ሙሽራ ነው ታውቃለህ። ይህን style በጣም ነው የምወደው። እኔ ራሱ ጣሊያን እያለሁ እንደዚህ ነበር ስለብስ የነበረው በማለት መለሰለት። እንዲህ ሲለው ጃን አሃ ጣሊያን ሀገር ኖራል እንዴ ብሎ በጣሊያንኛ ጠየቀው። ሚታትም ቢሆን አዎ እያለ በጣሊያንኛ እየመለሰለት ነበረ። ሁማ ሚታት ፊት ለፊቷ የተቀመጠው በጣሊያንኛ ሲያወራ ስታየው ገርሟት ስትከታተለው ነበረ። ሚታት በጣም ቀልደኛና ተጫዋች፣ መተረብ፣ ማብሸቅ፣ መጫወት የሚችልበት ሁማ ቀስ በቀስ የነሚኩቪን ቤተሰብ ለመተረብ ስትሞክር አፏን እያላት ዝም እያስባላት አሁን ፈዛ እያየቻቸው ነበረ። ሳኔምና ጃንም ቢሆኑ የጋብቻውን ሀሳብ በተመለከተ ለቤተሰቡ ለመናገር ቆንጆ አጋጣሚ አላገኙም። ነገር ግን ኒያትና ሁማ ገና ካሁኑ እየተግባቡ ናቸው። እሱም ቢሆን በደንብ ሊቀርባት እየጣረ ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ በአዲስ ክፍል በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።